አታገባም እንዴ፣ አታገባም እንዴ ዘገየህ ይሉኛል። አታገባም እንዴ ዘገየህ ይሉኛል። እኔ አልዘገየሁም። ውስጤን ሳያነቡ ትናንትና ዛሬን ባንድ እየደመሩ፣ እውነት ለኔ አስበው፣ እውነት ለኔ አስበው የኔን ብቸኝነት ለኔ እየዘመሩ፣ በሁሉ አጋጣሚ በጧትም በማታ፣ በጧትም በማታ በወሬ ወሬ እያሳመሩ፣ በተደጋጋሚ ተመሳሳይ ቃላት ሁሌ ይነግሩኛል። ሕይወትን ጀምራት እንጂ፣ ሕይወትን ጀምራት፣ ኧረ አግብተህ ውለድ፣ ኧረ አግብተህ ውለድ ዘገየህ ይሉኛል። አዎ ልክ ናቸው። አዎ ልክ ናቸው። እውነት ነው። እውነት ዘግይቻለሁ። አንቺን በመጠበቅ ብዙ ቆይቻለሁ። በመጠባበቅ ቃል ዛሬም ቢሆን አለሁ። በሕይወት እስካለሁ ነገም ቀጥላለሁ። ቃሌን አላፈርስም እጠብቅሻለሁ። ቃሌን አላፈርስም እጠብቅሻለሁ። እድሜ ቢገፋም ቃልን በማክበር ውስጥ ጠባቂ ይሁን እንጂ፣ ቃልን በማክበር ውስጥ ጠባቂ ይሁን እንጂ አቅሌ አልተሰደደም። ልቤ እምነቱን ሽጦ፣ ልቤ እምነቱን ሽጦ፣ ልቤ እምነቱን ሽጦ ጠባውን ለውጦ ውሸት አልነገደም። አዎ ጠባዬ ግርጭርጭ፣ ጠባዬ ግርጭርጭ ከማጨት ጢባራም፣ የመንሃጅ መልክ የሌላት ተማግባት ሰካራም። ወላኪን ሕይወት ቢቀያየር እድሜው ቢሆን ገደል፣ አንቺም ቃል አለብሽ፣ አንቺም ቃል አለብሽ አትቀሪም አይደል? ጉንጬ ተሸብሽቦ እርጅናዬን ገልጦት፣ ጉንጬ ተሸብሽቦ እርጅናዬን ገልጦት ከሰማይ ቢሰቅለው መጠበቅ ማጣት ነው። የኔ ቢጤ አጋጥሞሽ፣ የኔ ቢጤ አጋጥሞሽ አንቺንም እንደኔ ሰው ሁሉ ቢከስሽ፣ እንደ ትናንትናው እንደ በቀደሙ ነው ማስታውስሽ። እጠብቀዋለሁ፣ እጠብቀዋለሁ፣ እኔ እሱን አልረሳም ብቻ ይሁን መልስሽ። እንዳትሸነፊ ለወዳጅ ለጥላት፣ እንዳትሸነፊ ለወዳጅ ለጥላት፣ ለምቀኛ ደራ እጠብቀዋለሁ የኔ ተስፋ እሱ ነው በያቸው አደራ። መልክ ቁመናሽን ከረን ቁንጅናሽን ስምሽን ባላውቅሽ እስካገኝሽ ድረስ እጠብቅሻለሁ እኔ አልደብቅሽም። ስጠብቅሽ ውዬ እቤቴ ገባለሁ፣ ስጠብቅሽ ውዬ እቤቴ ገባለሁ። ወይ አለመታደል፣ ወይ አለመታደል፣ በአላህ ንገሪኝ እንገናኛለን አትቀሪም አይደል? ሰላም ለማላቅሽ፣ ሰላም ለማላቅሽ በልቤ ላይ ስዬሽ ሁሌም ማስታውስሽ፣ ቃል ለገባሁልሽ ፍቅር ልመግብሽ፣ ቀኑ ነግቶ ሲመሽ ዘመናቶች ቢያልፉም ለሰከንዶች እንኳን፣ ለሰከንዶች እንኳን አንቺነትሽ እንጂ ቀናቶች አይጣፉም። ውስጤን እየጎዳህ ብዙ እየተሰማኝ እጠብቅሻለሁ ይህንን እወቂ። ከእኔ ልምድን ወስደሽ፣ ከእኔ ልምድን ወስደሽ አላህ እስከሚሻ አንቺም ግን ጠብቂ። አንቺን ብቻ እያሰብኩ፣ አንቺን ብቻ እያሰብኩ በመጠበቄ ውስጥ ሰው ብዙ ይለኛል። እኔ ግን ምን ላድርግ፣ እኔ ግን ምን ላድርግ፣ አንቺን በመጠበቅ ደስታ ይታየኛል። የት እንዴት፣ የት እንዴት ባላውቅም ልቤ አንቺን ይለኛል። አቋም አልባ አድርጎ፣ አቋም አልባ አድርጎ ፍርሃት እያሰማ፣ ፍርሃት እያስገባ አንቺን ያስመኘኛል። እንጅማ ወዳጅም ጥላትም፣ ወዳጅም ጥላትም ወደ ትዳር ግባ ዘገየህ ይለኛል። ልቤ ግን አምጦ እሷን ነው ይለኛል።
እስኪ መላ ስጭኝ እንዴት ይሻለኛል? ብዙ ወንድም እህት ይሄን ቢመክሩኝም ጊዜው ጥሎ ኸዴ ዘገየህ ቢሉኝም ውስጤ ሳያውቅ ስሎሽ አላመነልኝም። ያው እጠብቃለሁ አማራጭ የለኝም። ሰዎች ስለጮሁ፣ ሰዎች ስለጮሁ ልቤ ሳያምንበት በኔው ግፍ አልሰራም። በድንገት አግብቼ፣ በድንገት አግብቼ ንጡህ ተስፋዬ ላይ መጥፎ ዘር አልዘራም። ማንም ምንም ቢለኝ፣ ማንም ምንም ቢለኝ ውስጤ ሳያምንበት ማንንም አልሰማም።
ባላስደሳኝ ህይወት ዘልዬ ገብቼ ደስታን አልቀማም። የሚናገሩበት ያነጋገር ለዛ፣ የሚናገሩበት ያነጋገር ለዛ ለውስጤ ባያምርም አንዳንዴ ደግሞ የቁጭት ጠጠት ስሜት ቢከመርም በሆዴ እችላለሁ በተቻለኝ አቅም። ክፉ አልናገርም እንጅማ ከባድ ነው። ስንቱ እየተሰማ እንቅልፍ የት ይገኛል? በተደጋጋሚ በተደጋጋሚ አታገባም ብለው አስበው ሲመክሩኝ ሰዎች ይገርሙኛል። አንዳንዶቹ ደግሞ ክፉ ቃል ተናግረው ክፉ ያደርጉኛል። ወዳጅ ጓደኞቼም ለኔ መልካም ሽተው ብዙ ይመክሩኛል። በእኔ መጠበቅ ውስጥ እነሱን ደክሟቸው ዘገየህ ይሉኛል። በሰዎች ተገፍቶ ሳያስብ ያገባ ሲደስ አላየሁም ከዚህ አንጻር ከቶ። በመጠበቄ ውስጥ እኔ አልዘገየሁም። በመጠበቄ ውስጥ እኔ አልዘገየሁም።
እሺ ውዶችዬ፣ ዛሬ ያዘጋጀሁላችሁ ይህንን ይመስላል ማለት ነው። Like እና comment ማድረጋችሁን አትርሱ። Like እና comment እያደረጋችሁ ለምታበረታቱኝም ከልብ አመሰግናለሁ። ጀዛኩምላሁ ኸይረን። በያላችሁበት አላህ ይጠብቃችሁ፣ ሀገራችንን አላህ ሰላም ያደርግልን ማለት ነው። ይህን ጦርነት በቃ ይበልልን ማለት ነው። በዛም በዚህም እየረገፈ ያለ ንጹሐን ናቸው ማለት ነው። ትግራይም ይሁን አማራም ይሁን ያው የኢትዮጵያ ህዝቦች ናቸው እየረገፉ ያሉት። ጦርነት በቃ ብሎ ፍቅርንና ሰላምን ሀገራችን ላይ ያወርድልን። በሳዑዲ አረቢያ እስር ቤት እየተሰቃዩ ያሉ እህቶች ወንድሞቻችንንም ደግሞ ፈረጃውን ቅርብ አላህ ያደርግላቸው ማለት ነው። ይህን ይመስላል እላችኋለሁ ውዶችዬ፣ ስለተከታተላችሁኝ ከልብ አመሰግናለሁ። ጀዛኩምላሁ ኸይረን። በያለንበት ሰላም ያደርገን እላችኋለሁ የውድ ቅመሞችዬ ማለት ነው። ያው እንግዲህ የበረራው ጉዳይ አሳሳቢ ቢሆንም ሀገራችን ነው ዋናው ደግሞ ቀዳሚው ማለት ነው። ምክንያቱም በረራውም የተዘጋበት ምክንያት ያው እስር ቤት ያሉ ልጆችን በየጊዜው ስለማናግር ስለ በረራ ላወራ እችላለሁ ማለት ነው። ምክንያቱም ያው ስለ እሱ ስለሆነ በውስጥ የማወራው ማለት ነው። ብቻ እሱ ፈጣሪ አላህ ምንም የማይቸግረው ጌታ እሱ መፍትሄውን ይሻልን ማለት ነው። ሀገራችንን ሰላም ያርግልን። ሀገራችን ሰላም ሲሆን ነው እንግዲህ እዚህም ያሉት ፈረጃ የሚያገኙት ማለት ነው። በጣም አስቸጋሪ ሁኔታ ላይ ነው አሁን ያሉት። ተስፋ መቁረጥ ላይ ነው ያሉት። ወላሂ እንጃ ብቻ ምን ብዬ እንደምነግራችሁ ራሱ አላቅም። ሀቂቃ በጣም ከባድ ነው። እኔ በጣም ብዙ እስር ቤት ስላሉኝ አንዱን ሳገኘው አንድ ነው የሚያወራው፣ አንዱን ሳገኘው ሌላ ነው። በጣም ነው በቃ የተጨናነቁት። እኔ እንጃ፣ እኔ በጣም ከባድ ነው ማለት ነው። ምክንያቱም እናንተ ነገ እወጣለሁ፣ ነገ እሄዳለሁ፣ ሀገሬ እገባለሁ፣ ዛሬ እገባለሁ እያሉ ተስፋ ላይ ባሉበት ሰዓት በረራ ተዘጋ ሲባሉ በጣም ነው ተስፋ የቆረጡት ማለት ነው። ብቻ አላህ ሱብሃነ ተዓላ እሱ መፍትሄውን ይሻላቸው፣ ዱአ አድርጉላቸው ማለት ነው። በያላችሁበት ስትበሉ የእነሱን ራብ አስታውሱ። ፍራሹ ተመችቷችሁ ስትተኙ የእነሱን አለመመቸት አስቧቸው ማለት ነው። ውዶችዬ በያላችሁበት ሰላም ሁኑልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ጀዛኩምላሁ ኸይር። በድጋሚ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።